የሚታየው የመልካም አስተዳደር እጦት፣ የኤርትራ አፋር ብሔራዊ ምክር ቤት የትጥቅ ትግል ዝግጅትና የአውሮጳና የአሜሪካ የንግድ ስምምነት ያልናቸውንም ዘገቦች ዜና መጽሔቱ ይተነትናል። ሳምንታዊ ዝግጅቶቻችን ጤናና አካባቢ እንዲሁም አውሮጳና ጀርመንም ጊዜያቸውን ጠብቀው ይቀርባሉ። ከዓለም ዜና እንጀምር። አዜብ ታደሰ ታሰማናለች።
የDW ዜና።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። በኢትዮጵያ የሚገኙ ሁሉም የፖለቲካ ፓርቲዎችና ባለድርሻ አካላት አገራዊ መግባባትና ዘላቂ መፍትሄዎችን እንዲያመጡ የአማራ ብሔራዊ ንቅናቄ አብን ጠየቀ። አብን በአማራ ክልል ያለው የጸጥታ ችግር ተባብሶ መቀጠሉን አስታውቋል። የጀርመኑ መራሄ መንግስት ፍሬድሪክ ሜርስ ሀገራቸው በዮርዳኖስ እርዳታ ሰብአዊ ቁሳቁስና ምግብን በአየር ወደ ጋዛ ሰርጥ ለማድረስ ማቀዷን ተናገሩ። በሌላ በኩል መራሄ መንግስት ሜርስ በአውሮፓ ህብረትና በአሜሪካ መካከል የተደረገውን የንግድ ስምምነት በደስታ ተቀብለውታል። ታይላንድ እና ካምቦዲያ ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት ለማድረግ መግባባት ላይ ከደረሱ በኋላ ስምምነቱ ተጥሶ ውጊያ ማገርሸቱ ተሰምቷል። ዜናው በዝርዝር። በኢትዮጵያ የሚገኙ ሁሉም የፖለቲካ ኃይሎችና ባለድርሻ አካላት ሀገራዊ መግባባትና ዘላቂ መፍትሄዎችን እንዲያመጡ የአማራ ብሔራዊ ንቅናቄ አብን ጠየቀ። በአማራ ክልል ያለው የጸጥታ ችግር ተባብሶ መቀጠሉንም ንቅናቄው ባወጣው መግለጫ አመልክቷል። አብን በአማራ ክልል ያለው የጸጥታ ችግር ተባብሶ ቀጥሏል ብሏል። በዜጎችና በንብረት ላይ ጉዳት እየደረሰ ነው ያለው አብን አለመረጋጋትን፣ ግጭትን ተከትሎም የዝርፊያ ወንጀሎች በክልሉ መስፋፋታቸውን አመልክቷል። አገራዊ ጉዳይን በተመለከተም ኢትዮጵያ በአሁኑ ወቅት የበርካታ ፈተናዎች ማዕከል ሆናለች። የጸጥታ አለመረጋጋት፣ የኑሮ ውድነትና የማህበራዊ ትስስር መላላት የአገሪቱን አንድነት፣ ሰላም አደጋ ላይ ጥሏል ሲል አብን በመግለጫው ጠቁሟል። እነዚህ ችግሮች እንዲፈቱና የአማራ ክልልም ሆነ መላ አገሪቱ ወደ ሰላም መንገድ እንዲመጣ ውይይት ማስፈለጉን የአብን የፖለቲካ ጉዳዮች ኃላፊ ረዳት ፕሮፌሰር ዳምጠው ተሰማ ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ ተናግረዋል።
ሀገራዊ ጉዳይም በተመለከተ የሀገሪቱ የፖለቲካና የጸጥታ መደፍረስ በሰላማዊ መንገድ ፖለቲካዊ ድርድር ይፈታ ዘንድ ጥሪ ነው ያቀረበው። በክልላዊ ጉዳይ ደግሞ በአማራ ክልል ያለው የጸጥታ ሁኔታ ወደነበረበት ቀድሞ ወደነበረበት እንዲመለስና የሕዝባችን መሰረታዊ ጥያቄዎች ሊመለሱ በሚችሉበት አግባብ መደላደል እንዲፈጠር ሁሉም ኃይሎች ወደ አንድ መጥተው የመብት እንቅስቃሴ ወቅቱን ማከል አማራጭ እንዳልሆነ ተረድቶ የሰላም መንገድ እንዲመጣ ሁሉም ርብርብ እንዲያደርግ ጥሪ ነው ያደረገው።
የኢትዮጵያን ብሔራዊ ጥቅም የሚጻረር ማንኛውም ቀጠናዊ ተጽዕኖዎችን ለመከላከል አብን ሰላማዊ ትግሉን አጠናክሮ መቀጠል እንደሚገባ ረዳት ፕሮፌሰር ዳምጠው አመልክተዋል።
ቀጠናዊ የሆነው ጉዳይ ከኢትዮጵያ ብሔራዊ ጥቅም ጋር የሚያያዝ ስለሆነ የኢትዮጵያን ብሔራዊ ጥቅም በአንድም በሌላ መልኩ ሊጻረር የሚችል እንቅስቃሴ በቀጠናው ሀገራት የሚሆን የቀጠናው የታሪካዊ ጠላቶችን አጀንዳ ተሸክሞ ሊመጣ የሚችል ኃይል የአማራ ሕዝብም የአብንም ቀጥተኛ ጠላት ነው የሚለውን በሚገባው ልክ መመከት አንዱ የሰላማዊ ትግላችን አካል ነው የሚለውን ነው የሚወሰደው።
የጀርመኑ መራሄ መንግስት ፍሬድሪክ ሜርስ ሀገራቸው በዮርዳኖስ እርዳታ ሰብአዊ ቁሳቁስና ምግብን በአየር ወደ ጋዛ ሰርጥ ለማድረስ ማቀዷን ተናገሩ። ሜርስ የሰብአዊ እርዳታ የማድረስ ጥረቱ የጋዛውያንን ስቃይ ማስቆም እንደማይችል ማመናቸውን፣ ነገር ግን የተወሰነ እፎይታ በማስገኘቱ መንግስታቸው ደስተኛ መሆኑን ገልጸዋል። የጀርመኑ መራሄ መንግስት በጋዛ የሚካሄደው ጦርነት እንዲቆምም ጠይቀዋል።
Die Bundesregierung führt in Zusammenarbeit mit Jordanien umgehend eine Luftbrücke.
የጀርመን መንግስት ከዮርዳኖስ ጋር በመተባበር ለጋዛ የሰብአዊ እርዳታ በአየር ላይ ለማቅረብ በዝግጅት ላይ ይገኛሉ። የመከላከያ ሚኒስትር ቦሪስ ፒስቶሪየስ ለጋዛ የምግብና የሕክምና ዕቃዎችን በአየር ላይ ለማደል ዝግጁ ከሆኑት ፈረንሳይና ታላቋ ብሪታንያ ጋር በቅርበትና በቅንጅት ለመስራት ይፈልጋሉ። ይህ በጋዛ ውስጥ ላሉ ሰዎች በጣም ትንሽ እርዳታ ሊሆን እንደሚችል እናውቃለን። ነገር ግን ቢያንስ እኛ በማድረጋችን ደስተኞች ነን።
Beitrag, den wir gerne leisten wollen.
ሜርስ እስራኤል ከጎርጎሮሳውያኑ ጥቅምት 7 ቀን 2023 ክስተት በኋላ ሰላም እንድታገኝና በዘላቂ ደህንነትና ሰላም መኖር እንደምትችል ያላቸውን ተስፋም ተናግረዋል። ዮርዳኖስ ለጋዛ የእርዳታ አቅርቦት ማዕከል ሆና በማገልገል ላለፉት 2 ቀናት ምግብ በፓራሹት ወደ ግዛቲቱ ማስገባቷ ተመልክቷል። የእስራኤል ጦር በበኩሉ ባለፈው ሳምንት መጨረሻ የእርዳታ ቁሳቁሶችን በጋዛ ሰርጥ ከአየር ላይ መጣል መጀመሩን የተለያዩ የዜና ወኪሎች ዘግበዋል። ወደ ጋዛ የእርዳታ ቁሳቁሶችን ለሚያጓጉዙ የጭነት ተሽከርካሪዎችም የሰብአዊ ኮሪደሮች መግቢያ በሮች መቋቋማቸው ተመልክቷል። በተቆለፈው የፍልስጤም ግዛት ውስጥ የሚታየው ከፍተኛ የምግብ እጥረትና የውሃ እጥረት ለአስከፊ ረሃብ እንዳይዳርግ ሲሉ የተባበሩት መንግስታት ድርጅቶች እያስጠነቀቁ ነው። በሌላ በኩል የጀርመን መራሄ መንግስት ፍሬድሪክ ሜርስ በአውሮፓ ህብረትና በአሜሪካ መካከል የተደረገውን የንግድ ስምምነት በደስታ ተቀብለውታል። ውሉ ወደ አሜሪካ በሚገቡ የአውሮፓ ህብረት እቃዎች ላይ የ15% የቀረጥ ጭማሪ መደረጉን የሚያሳይ ነው። የጀርመኑ መራሄ መንግስት ፍሬድሪክ ሜርስ ከስምምነቱ በኋላ እንደተናገሩት ምንም ስምምነት በሌለበት ሁኔታ ወደ ውጪ መላክን ያማከለውን የጀርመን ኢኮኖሚ በእጅጉ ይጎዳው ነበር ሲሉ ተናግረዋል። ሌሎች የህብረቱ ሀገራት ግን በስምምነቱ ላይ ጥርጣሬ እንዳላቸው ነው ያመላከቱት። የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼስ ስምምነቱን ያለምንም ጉጉት እንደተቀበሉት ገልጸዋል። ፈረንሳይ በበኩሏ ለስምምነቱ እምብዛም ፍላጎት እንደሌላት ነው ያሳየችው። የፈረንሳዩ ጠቅላይ ሚኒስትር ፍራንሷ ባይሮ የአውሮፓ ህብረትና ዩናይትድ ስቴትስ በቀረጥ ጭማሪ ላይ ስምምነት ከደረሱ በኋላ እንደተናገሩት የአውሮፓ ህብረት ለዩናይትድ ስቴትስ እጁን ሰጥቷል ብለዋል። እንደ ባይሮ ይህ ለአውሮፓ ጨለማ ቀን ነው ሲሉ ነው የገለጹት። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን በበኩላቸው የአውሮፓ ህብረትና የአሜሪካንን የቀረጥ ጭማሪ ታሪፍ ስምምነትን አጣጥለውታል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። ታይላንድና ካምቦዲያ ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት ለማድረግ መግባባት ላይ ከደረሱ በኋላ ስምምነቱ ተጥሶ ውጊያ ማገርሸቱ ተሰምቷል። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ትናንት ሰኞ እንዳስታወቁት ሁለቱ አገራት ከረጅም ጊዜ የድንበር ውዝግብ በኋላ ባለፈው ሳምንት ወደ ግልጽ ግጭት ገብተው ነበር። ብዙም ሳይቆይ ያለምንም ቅድመ ሁኔታ ለተኩስ አቁም ተስማምተዋል ብለው ነበረ። የታይላንድ ሰራዊት ካምቦዲያ ጥቂት ሰዓታት ብቻ ያስቆጠረውን ስምምነት አፈረሰች በማለት ከሷታል። በሁለቱ የደቡብ ምስራቅ ኤስያ ሀገራት መካከል በተካረረው የድንበር አካባቢ የሚደረገውን ከባድ ውጊያን ለማስቆም ስምምነት ከተደረሰ በኋላም አልፎ አልፎ ግጭቶች መቀጠላቸው ተገልጿል። ባለፈው ሳምንት ቅዳሜ የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ የታይላንድንና የካምቦዲያን መሪዎች ባነጋገሩበት ወቅት ሁለቱ ሀገራት የጀመሩት ጦርነትን እስካላቆሙ ድረስ ከሁለቱ ሀገራት ጋር ሀገራቸው ያላትን የንግድ ስምምነቶች ሁሉ እንደሚሰርዙ ዝተው ነበረ። ሩሲያ በዩክሬን ላይ የሰነዘረችው የአየር ጥቃት ዛፓሮዥያ ከተማ አቅራቢያ በሚገኝ የእስር ቤት ውስጥ ቢያንስ 16 እስረኞች መገደላቸውን የዩክሬን ባለስልጣናት አስታወቁ። በእስር ቤት ውስጥ የነበሩ ሌሎች 35 ሰዎች ደግሞ ጉዳት እንደደረሰባቸው ተመልክቷል። የዩክሬኗ ዛፓሮዥያ ከተማ የምትገኝበት ክልል ርዕሰ መስተዳደር ኢቫን ፌድሮቭ እንዳሉት የአየር ጥቃቱ በግቢው ውስጥ ያሉ በርካታ ህንፃዎችንም አውድሟል። ሩሲያ ያስወነጨፈችው ቦምብ ከፍተኛ ፍጥነትና የተሰበጣጠረ ስለነበረ ክልሉ ላይ የነበረው የዩክሬን አየር መከላከያ ጥቃቱን ለማጨናገፍ አስቸጋሪ እንደሆነበት ተያይዞ ተዘግቧል። የዩክሬኑ ፕሬዝደንት ቭላዲሚር ዜሌንስኪ የሰራተኛ ጉዳይ ዋና አዛዥ አንድሬ ያማርክ በሩሲያ መንግስት የተፈጸመ ሌላ የጦር ወንጀል ሲሉ ጥቃቱን አውግዘውታል። በዛፓሮዥያ ከተማ አቅራቢያ በሚገኝ እስር ቤት ላይ የሩሲያ አየር ድብደባ ሆነ ተብሎ የተፈጸመ ነው ያሉት የዩክሬኑ ፕሬዝዳንት ዜሌንስኪ ሞስኮ በዩክሬን ላይ የምታካሂደውን ጥቃት ለማስቆም ዓለም አቀፍ ጫና መጨመር ይኖርበታል ሲሉ አሳስበዋል። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ሩሲያ በዩክሬን ላይ የምታካሄደውን ጠንካራ የጦር ጥቃት ተከትሎ በሩሲያ ላይ የሚያደርጉትን ጫና እየጨመሩ ነው። ትራምፕ ሩሲያ ጥቃቷን ካላቆመች በሩሲያ የንግድ ሸሪኮች ላይ ጉልህ የሆነ ከፍተኛ ታሪፍ ለመጣል ያቀዱትን የ50 ቀናት ቀነ ገደብ ወደ 10 ወይም 12 ቀናት እንደሚቀንሱ ትናንት አስታውቀዋል። ትራምፕ ይህ አዲሱ ያሉት በሩሲያ ላይ ያስቀመጡት ከፍተኛ ግብር የመጨመር የጊዜ ገደብ ከአሁን ጀምሮ ተግባራዊ ይሆናልም ሲሉ ፕሬዚዳንቱ ተናግረዋል። በፕሬዚዳንት ቭላዲሚር ፑቲን ቅር መሰኘታቸውንና ማዘናቸውንም ትራምፕ አክለዋል። ከ2 ሳምንታት ገደማ በፊት የዩናይትድ ስቴትሱ ፕሬዚደንት ትራምፕ ቭላዲሚር ፑቲን ከዩክሬን ጋር በ50 ቀናት ውስጥ የተኩስ አቁም ወይም የሰላም ስምምነት እንዲደረሱ ያለበለዚያ ወደ 100% የሚጠጋ ሁለተኛ ደረጃ ታሪፍ ያሉትን በሞስኮ መንግስት ጠቃሚ የንግድ አጋሮች ላይ ለምሳሌ ቻይና ወይም ህንድ ላይ እጥላለሁ ሲሉ ማስጠንቀቃቸው የሚታወስ ነው። ይህ ዶቼ ቬለ ነው። ከዶቼ ቬለ ምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። በኢትዮጵያ የሚገኙ ሁሉም የፖለቲካ ኃይሎችና ባለድርሻ አካላት ሀገራዊ መግባባትና ዘላቂ መፍትሄዎችን እንዲያመጡ የአማራ ብሔራዊ ንቅናቄ አብን ጠየቀ። የጀርመኑ መራሄ መንግስት ፍሬድሪክ ሜርስ ሀገራቸው በዮርዳኖስ እርዳታ ሰብአዊ ቁሳቁስና ምግብን በአየር ወደ ጋዛ ሰርጥ ለማድረስ ማቀዷን ተናገሩ። በሌላ በኩል መራሄ መንግስት ሜርስ በአውሮፓ ህብረትና በአሜሪካ መካከል የተደረገውን የንግድ ስምምነት በደስታ ተቀብለውታል። ታይላንድ እና ካምቦዲያ ያለምንም ቅድመ ሁኔታ የተኩስ አቁም ለማድረግ ስምምነት ላይ ከደረሱ በኋላ ስምምነቱ ተጥሶ ውጊያ ማገርሸቱ ተሰምቷል። ዜናው አበቃ።
የዓለም ዜና አዜብ ታደሰ ነች አሰማችን።
የዜና መጽሔት።
የአማራ ክልል 10ኛ መደበኛ ጉባኤና የክልሉ ሰላም፣ የሀገር ሽማግሌዎችና የትግራይ ክልል ፖለቲከኞች ውይይት፣ የመልካም አስተዳደር እጦትና ጥያቄ በማዕከላዊ ኢትዮጵያ መስተዳድር፣ የኤርትራ አፋር ብሔራዊ ምክር ቤት የትጥቅ ትግል ዝግጅት እና የአውሮፓና የዩናይትድ ስቴትስ የንግድ ስምምነት ያልናቸውን አምስት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። በአማራ ክልል የሚደረገውን ጦርነት መቀልበስ ተችሏል ሲሉ የአማራ ክልል ርዕሰ መስተዳድር አስታወቁ። ርዕሰ መስተዳድር አረጋ ከበደ ለክልሉ ምክር ቤት 10ኛ መደበኛ ጉባኤ ባቀረቡት ዘገባ ጦርነቱ ከፍተኛ የመሰረተ ልማት ውድመትና ኪሳራ ማድረሱን ግን አልሸሸጉም። አቶ አረጋ እንዳሉት በጦርነቱ በ11 ወራት ውስጥ ብቻ 2000 ትምህርት ቤቶች ተጎድተዋል ወይም ተመዝብረዋል። በኮሌራና በወባ በሽታዎች 147 ሰዎች ሞተዋል። ከ5000 በላይ ህፃናት ሕይወታቸው አልፎ የተወለዱ ሲሆን ከ290 በላይ እናቶች ደግሞ ከወሊድና እርግዝና ጋር በተያያዘ ሞተዋል። ወኪላችን ያነጋገራቸው የክልሉ ነዋሪዎች በበኩላቸው በክልሉ አሁንም ሰላም የለም ባዮች ናቸው። አለምነው መኮንን ዝርዝር ዘገባ ልኮልናል።
ባለፈው ቅዳሜ በተጀመረውና ነገ ይጠናቀቃል ተብሎ በሚጠበቀው የአማራ ክልል 10ኛ መደበኛ ጉባኤ ላይ የክልሉን የ11 ወራት አፈጻጸም ሪፖርት ያቀረቡት ርዕሰ መስተዳደር አረጋ ከበደ በአብዛኛዎቹ ዘርፎች የተሻሉ ውጤቶች ተመዝግበዋል ብለዋል። ከ2 ዓመታት በፊት ጀምሮ በክልሉ የተፈጠረውን ጦርነት መቀልበስ መቻሉንና ሆኖም አሁንም በክልሉ ሙሉ ሰላም ለማምጣት መተባበር እንደሚያስፈልግ ርዕሰ መስተዳደሩ ተናግረዋል።
የተሸረበውን አፍራሽ አጀንዳ በተባበረ ክንድ ማክሸፍ ተችሏል። የሚታየው ለውጥ አበረታች ቢሆንም ከዚህ የበለጠ አስተማማኝና ዘላቂ ሰላም ለማምጣት ታጥቀው የሚንቀሳቀሱ ኃይሎች ከጠመንጃ ይልቅ በሀሳብ የበላይነት በውይይት እና በንግግር እንዲያምኑ ሁላችንም የበኩላችን ጥረት አጠናክረን መቀጠል ይኖርብናል።
ርዕሰ መስተዳደር አረጋ ከበደ በክልሉ ያለውን ጦርነት መቀልበስ መቻሉን ቢገልጹም አሁንም ደም አፋሳሽ ጦርነቶች በክልሉ አንዳንድ አካባቢዎች መቀጠላቸውንና በብዙ አካባቢዎች ሰላም አለ ማለት እንደማይቻል አስተያየት የሰጡን የፈረስ ቤት የላስታና የአቸፈር ወረዳዎች አስተያየት ሰጪዎች ይገልጻሉ።
እንደየ አካባቢ ሊሆን ይችላል። እኛ አካባቢ ግን ለማንኛውም ሰው ግልጽ ነው፣ አስቸጋሪ ነው። ይህ ከባድ ነው፣ ችግር ነው። የእኛን አካባቢ አይገልጽም። ክልሉ ውስጥ እንግዲህ ብዙ ወረዳዎች ደህና ሊሆኑ ይችላሉ። የእኛ ወረዳ ግን በጣም አስቸጋሪ ነው።
ሰላም ህዝቡ ይፈልጋል። ሰላም ግን የለም። ሰላም የሚባል ነገር እንዴት ነው? ሰላም ህዝብ ይሄኛውም መጥቶ እንደፈለገ ነው። በቃ የሚገታው የለም። የመንግስት አካልም ቢሆን እነዛ ቢሆን በተመሳሳይ ነው እና ህዝቡ እየተጎዳ ነው ያለው። በየትኛውም ቦታ አሁን ሰላም ነው ማለት አይቻልም።
አሁን ያለው ሁኔታ ምንም እንደሚወራለት አይደለም። እንቅስቃሴ ማድረግ አይቻልም። እኔ እስከማየው ቦታ ቦታ ለመሄድ በጣም አስቸጋሪ ነው።
በግብርናው ዘርፍ የተገኘው ምርት ከፍተኛ መሆኑንና በማዳበሪያ አቅርቦትና ስርጭትም መልካም አፈጻጸም እንዳለ ነው ርዕሰ መስተዳድሩ ያስረዱት። አንድ የአቸፈር ወረዳ አርሶ አደር በአካባቢያቸው ባለፈው ዓመት የተሻለ ምርት እንደተመረተ ቢናገሩም የማዳበሪያ አቅርቦቱ ግን ወቅቱን ያልጠበቀና በየመደብሩ እንደ ሸቀጥ እየተቸረቸረ ነው ሲሉ ተችተዋል።
እስካሁን ድረስ ዩሪያ አልተጨመረም። በቆሎ ላይ ዳብ ጠፋ ብለው ደግሞ ከዳጉሳ ከጤፍ አዘጋጅተውት ቆይ ቅባት በሚሸጥበት ሱቅ ሁሉ ተደርድሮ ታየውና ናግዘኝ ይልሃል።
ማዳበሪያው በረንዳው ሁሉ ማዳበሪያ ተደርድሮ ነው ግዛኝ ተብሎ ብታየው ወደ ሸቀጥነት ቀየሩት።
በትምህርት ዘርፍ ተከታታይ ምዝገባዎችን ማድረግ ቢቻልም በክልሉ ከ2.8 ሚሊዮን በላይ ተማሪ መመዝገብ እንዳልተቻለ ሪፖርት ያቀረቡት አቶ አረጋ ከተመዘገቡት መካከልም 19% የሚሆኑት ማቋረጣቸውን አመልክተዋል። ባለፉት 11 ወራት ብቻ ባለው ጦርነት ምክንያት 2000 ትምህርት ቤቶች መጎዳታቸውን ገልጸዋል።
በ2017 የትምህርት ዘመን በሁሉም እርከኖች ለመመዝገብ ከታቀደው 7.1 ሚሊዮን ተማሪዎች መካከል በተከታታይ ሶስት ዙሮች ምዝገባ ለማካሄድ ጥረት አድርገናል። መመዝገብ የተቻልነው ግን ከ2.8 በላይ ሊሄድ አልቻለም። በመማር ላይ ያሉት ተማሪዎች ከተመዘገቡት አንጻር 81 በመቶዎች ብቻ ነበሩ። በዚህ 2 ዓመት ብቻ ከ2000 በላይ ትምህርት ቤቶች በከፊልና ሙሉ በሙሉ ተጎድተዋል፣ ተዘርፈዋል።
በጤናው ዘርፍ ባቀረቡት ሪፖርት በርካታ የተሻሻሉ አፈጻጸሞች ቢኖሩም እየተገባደደ ባለው በጀት ዓመት ከወሊድ ጋር በተያያዘ 293 እናቶች ሕይወታቸው አልፏል። 5364 ጨቅላ ህጻናት ደግሞ ሕይወታቸው አልፎ መወለዳቸውን ተናግረዋል። 16,000 የሚጠጉ ከ5 ዓመት ዕድሜ በታች የሆኑ ህጻናት ደግሞ ለከፋ የምግብ እጥረት የተጋለጡ መሆናቸውን በሪፖርታቸው አመልክተዋል። የአማራ ክልል ምክር ቤት የሴቶች ህጻናትና ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ አበራሽ ታደሰ ባቀረቡት ሪፖርት ባለፉት 11 ወራት 1000 የሚጠጉ ሴቶችና ህጻናት ላይ የመደፈርና የመጠለፍ ጥቃቶች መድረሳቸውን ገልጸዋል።
937 ሴቶች ላይ ያስገድዶ መድፈር፣ 48 ሴቶች ላይ የጠለፋ ጥቃት የተፈጸመባቸው እንደሆነ ሪፖርቱ ቢያሳይም አደጋው ከዚህም በላይ የከፋ እንደሚሆን ኮሚቴው ይገነዘባል።
ባለፉት 11 ወራት 1 ሚሊዮን 936 ሰዎች በወባ የተያዙ ሲሆን 96ቱ በጤና ተቋማት ህይወታቸው ሲያልፍ 3289 ሰዎች ደግሞ በኮሌራ በሽታ ተይዘው 51ዱ ህይወታቸው እንዳለፈ ተገልጿል። ለዶይቼ ቬለ ዘገባ አለምነው መኮንን።
በኢትዮጵያ ፌዴራላዊ መንግስትና በሕግ በታገደው ህወሓት መካከል የተፈጠረውን አለመግባባት በሽምግልና ለመፍታት ያለመ የተባሉ የሀገር ሽማግሌዎችና የሃይማኖት አባቶች ትናንት መቀሌ ውስጥ ከትግራይ ክልል ፖለቲከኞች ጋር ተወያይተዋል። የትግራይ ጊዜያዊ አስተዳደር ፕሬዚደንት ጀኔራል ታደሰ ወረደ በትግራይ በኩል የሚጀመር ጦርነት በፍጹም አይኖርም ሲሉ ለሽማግሌዎቹ አስታውቀዋል። ሚሊዮን ኃይለስላሴ ከዚያው ከመቀሌ ዝርዝር ዘገባ ልኮልናል።
ትላንት መቀሌ የመጡት ከኢትዮጵያ 12 ክልሎችና ሁለት የከተማ አስተዳደሮች የተወከሉ 50 የሀገር ሽማግሌዎችና የሃይማኖት አባቶች ትላንትናና ዛሬ ከክልሉ ጊዜያዊ አስተዳደር፣ የተለያዩ የፖለቲካ ፓርቲዎች፣ የሀገር ሽማግሌዎችና የሃይማኖት መሪዎች ጋር የተወያዩ ሲሆን ዋነኛ አጀንዳቸውም ሰላም ማጽናት ላይ አድርገዋል። በትላንትናው ዕለት ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር የተወያዩት እነዚህ ልዑካን ግጭት መልሶ እንዳይቀሰቀስ ጥንቃቄ መደረግ አለበት ብለዋል። ከእነዚህ ልዑካን መካከል የሆኑት አንዱ ያለፈው ጦርነት በሁሉም በኩል ዋጋ አስከፍሏል፣ ይህ መደገም የለበትም ብለዋል።
ልጆች ሞቶባችሁ ይሆናል። እናቶች አልቅሰው ይሆናል። እኛ ጋም ልጆች ይሞታሉ። እዚህ እናንተ ጋር መጥቶ የገዛ ልጆቻችን እናንተን ገሎ ለራሳቸው ሞተዋል። እኛም አልቅሰናል። ምድሪቱም አልቅሳለች። ተቋማት ፈርሰዋል። ዛሬ በትግራይ ምድር ላይ ዳግም በዊልቸር የሚገፉ ሰዎች እንዲፈጠሩ አንፈልግም። ዳግም አይናቸውን አጥተው በሰው የሚመሩ ሰዎች እንዲፈጠሩ አንፈልግም።
ከሀገር ሽማግሌዎቹና የሃይማኖት አባቶቹ ጋር በነበረ ውይይት ሀሳብ የሰጡት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ በበኩላቸው በትግራይ በኩል የሚጀመር ጦርነት በፍጹም አይኖርም ሲሉ ለሽማግሌዎቹ ተናግረዋል።
እርግጠኛ ሆኜ የምነግራችሁ ትግራይ ህዝብ የጦርነት ሀሳብ የለውም። ጦርነት አዲስ አይደለም፣ እንግዲህ አይተናል። ትናንት ነው ያለፈው፣ 2 ዓመት ነው። እጅግ ከባድ ጦርነት ነው ያለፍነው። ጦርነቱ ያደረሰው ኪሳራ እናውቃለን። አጠቃላይ ትግራይ የሰላም ፍላጎቱ እጅግ እጅግ ከፍተኛ ነው። እኔ ትግራይ የምትባለዋ ወይም እኔ በእኔ ወቅት ወደ ጦርነት ገባች የሚል ነገርም አልፈልግም። ጦርነት የሚባል አይኖርም። ለጦርነት ዝግጅት የሚባል የለም።
ከዚህ በተጨማሪ ጀነራል ታደሰ የኢትዮጵያ ፌዴራል መንግስት በትግራይ ላሉ ተፈናቃዮች ጥያቄ ምላሽ በሚሰጥበት እንዲሁም በትግራይ ዳግም ግንባታ አጀንዳዎች ዙሪያ ትኩረት እንዲሰጥ ጥሪ አቅርበዋል።
አሳሳቢው የትግራይ ውስጥ ተፈናቃይ ነው። እጃችን ተፈናቃዮች አሉ። ተፈናቃይ እስካለ ድረስ ለሰላምም ችግር ነው። እነዚህ እነዚህ መፈታት አለባቸው። ለደህንነታችንም ችግር ነው። የማይቋረጥ ጥያቄ አለ። ይሄ ጊዜያዊ አስተዳደር የፈለገው ጥሩ ነገር ቢሰራም ተፈናቃይ እስካልመለሰ ድረስ ሁሌ እንደወደቀ ነው የሚታሰበው። ለጸጥታችን ለሰላሙም ፈተና ነው ሆነ ያለው። ይሄም ቢታሰብ።
ከኢትዮጵያ የሃይማኖት ተቋማት የተወከሉ ሽማግሌዎችና የሃይማኖት መሪዎች ከ2 ሳምንት በፊት በመቀለ በመገኘት በተመሳሳይ አጀንዳ ከጊዜያዊ አስተዳደሩና ከህወሓት መሪዎች ጋር የተወያዩ ሲሆን ከዛ ቀጥሎም ከትግራይ ወደ አዲስ አበባ የተጓዙ የትግራይ ፐብሊክ ዲፕሎማሲ አባላት ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር በጽህፈት ቤታቸው በሰላም ጉዳይ መወያየታቸው ይታወሳል። እነዚህ ትላንት መቀለ የደረሱ የሰላም ልዑካን በትላንትናው ዕለት ከህወሓት መሪዎች ጋር በህወሓት ጽህፈት ቤት፣ ዛሬ ደግሞ በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጋር በሰላም ጉዳይ ተወያይተዋል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አባላት ትናንሽ መንግስታት እያሉ የጠሯቸው የወረዳ አስተዳደር መዋቅሮች ለመልካም አስተዳደር እጦትና ለሕዝብ ቅሬታ ምክንያት መሆናቸውን አስታወቁ። አገልግሎት ለመስጠት የእጅ መንሻ የሚጠይቁ አመራሮች መኖራቸውን የጠቀሱት የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው መንግስታቸው ተጠያቂነትን ለማስፈን የምክር ቤቱ አባላቱን ትብብር እንደሚፈልግ ገልጠዋል። ሸዋንግዛው ወጋየሁ ከሐዋሳም ዝርዝር ዘገባ አለው።
ለ3 ቀናት በወልቂጤ ከተማ የተካሄደው የማዕከላዊ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን በበርካታ ጉዳዮች ላይ መክሯል። የክልሉን ዓመታዊ ስራ ሪፖርት ያደመጡት የክልሉ ምክር ቤት አባላት ትኩረት ያሻቸዋል ያሏቸውን ጉዳዮች በአስተያየትም በጥያቄ መልክ አንስተዋል። በክልሉ በታችኛው የወረዳ አስተዳደር መዋቅሮች የሚስተዋለው የመልካም አስተዳደር እጦት አሳሳቢ እየሆነ መምጣቱን አባላቱ ተናግረዋል።
እዚህ ክልል ላይ serious የመልካም አስተዳደር ችግር እየታየ የክልሉ ካቢኔ ይወስናል፣ ዞኑ ይወስናል። ታች መሬቱ ያለበት አካባቢ ላይ ሲወረድ ትናንሽ መንግስታት ተፈጥረዋል። በወረዳዎች level ላይ በጣም አደገኛ ነው። ተጠያቂነት ሊኖር ይገባል።
ይህንን አገልግሎት ከመስጠት ጋር ክልሉ መፍትሄ ቢያስቀምጥ የሚል ጥያቄ አለ። ምክንያቱም ታች ላለ ማህበረሰብ ተገልጋይ የማያደርጉበት ምክንያት ቢፈተሹ ቢታዩ ሆን ተብሎ የሚፈጠሩ ችግሮች ስለሆኑ።
የምክር ቤቱ አባላት ያነሷቸው የመልካም አስተዳደር ጥያቄዎች ትክክለኛ መሆናቸውን የጠቀሱት የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው ተጠያቂነትን ለማስፈን በጋራ መስራት ይገባል ብለዋል።
አገልግሎት አሰጣጥ የሚያሰቃዩ ሰዎች አሉ። በእጅ መንሻ የሚያሰቃዩ ሰዎች አሉ። ትርምስ አለ አንዳንድ ቦታ። አንዳንዱ ወደ አመራር ፓኬጅ የሚቀላቀለው ትንሽ ጊዜ ሰርቶ ለመውጣት ነው። የምትገኝ ነገር ካለ ጭልፍ አድርጎ ለመውጣት ነው። ነገር ግን በዚህ ውስጥ ሆኖ ጎሰኝነቱ አለ የሚያወሳስበው፣ የአካባቢ ሰው ምናምን እንደዚህ ያወሳስበዋል፣ የሆነ ነገር እንደዚህ ያወሳስበዋል። እነዚህን እያጠረርን እያስተካከልን በንጹህ አእምሮ ህብረተሰቡን መምራት መቻል አለብን። ይህን በጋራ መከላከል አለብን። የደረስንባቸው ቦታ ላይ እርምጃ እንወስዳለን።
በክልሉ የተጠያቂነት ስርዓትን ለማስፈን የተጀማመሩ ስራዎች መኖራቸውን የተናገሩት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋጤ ሴርሜሎ በበኩላቸው በቀጣይ መደረግ ይገባል ያሉትን ጠቁመዋል።
መድረኮች ይፈጠራሉ፣ ግን በተፈጠሩት ልክ ውጤት እየመጣ ነው ወይ፣ የተጠያቂነት ስርዓት እየተዘረጋ ነው ወይ ተብሎ ሲታይ መሰረታዊ ችግር ያለው ነው። ስለዚህ በዚህ ግብረ ኃይል አፈጉባኤዎች አሉ፣ ፍትህ ተቋማት አሉ፣ ዳኞች አሉ፣ ከፍተኛ ፍርድ ቤቶች፣ አቃቢ ሕጎች አሉ፣ ፖሊስ አለ፣ ጸረ ሙስና አለ። ይሄ ሁሉ ባለበት ግን የተጠያቂነት ስርዓት የተጀመረ ነገር አለ፣ ግን እያረጋገጡ የበለጠ እያሳደጉ መሄድ ላይ መሰረታዊ ችግር ያለበት ነው። ይሄን በደንብ አድርጎ ማየት ያስፈልጋል።
ምክር ቤቱ የተለያዩ ደንብና አዋጆችን እንዲሁም የ37 እጩ ዳኞችን ሹመት አጽድቋል። በተጨማሪም የክልሉ የ2018 በጀት ዓመት የሚውል የ43 ቢሊዮን 252 ሚሊዮን ብር በጀት አጽድቋል። ለዶቼ ቬለ ሸዋንግዛው ወጋየሁ ከሐዋሳም።
የኤርትራን መንግስት የሚቃወመው የኤርትራ አፋር ብሔራዊ ጉባኤ የትጥቅ ትግል ለማድረግ መዘጋጀቱን አስታወቀ። ድርጅቱ አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈቱንና አዲስ አበባ ውስጥ ለመክፈትም መዘጋጀቱን የድርጅቱ ቃል አቀባይ አሊ መሐመድ ዑመር ገልጠዋል። ቃል አቀባዩ አክለው እንዳሉት የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቷቸዋል። ባለፈው ሳምንት በኢትዮጵያ በኤርትራና ጅቡቲ የሚገኙ አፋሮችና ቀጠናዊ ወቅታዊ ሁኔታ ላይ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉን ድርጅታቸውን መሳተፉን ገልጸዋል። ሰለሞን ሙጬ ከአዲስ አበባ ተከታዩን ዘገባ ልኮልናል።
የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥ መቀመጫውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ፣ ኤርትራና ጅቡቲ ውስጥ ያለውን አፋር ታሪኩን፣ የአካባቢውን ቀጠናዊ ደህንነቶችና ተያያዥ ጉዳዮች በተመለከተ በተደረገ ጉባኤ ላይ መሳተፋቸውን ለዶይቼ ቬለ ገልጸዋል። የአፋርን ሕዝብ የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸውም ቃል አቀባዩ ገልጸዋል።
በ25 ሰመራ ዩኒቨርሲቲ ላይ ያደረግነው panel discussion እንዳለው ነው። በ26 July ሰመራ ላይ ደግሞ ህዝባዊ ኮንፈረንስ አድርገን ነበር። የአፋር ሱልጣኖች፣ የአፋር ሽማግሌዎች፣ የአፋር ወጣቶች፣ የአፋር ሴቶች፣ እኛ እንደ ድርጅት፣ ሌሎች ድርጅቶች መጥተው የእኛ ዕጣ ፈንታ ምን መሆን አለበት፣ ከድርጅቶች ጎን ሆነው ድርጅቶች ደግሞ ወደ አንድ መጥተው እንዲታገሉ ሴቶቻችን ጭምር ተሳትፈው ብዙ ከ500 በላይ ሰው የተሳተፈበት ኮንፈረንስ አድርገን ብዙ መልእክት አሳልፈናል።
የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታ ሲያስገነዝብ ሲሰባሰቡ መቆየታቸውን የገለጹት የድርጅቱ ስራ አስፈጻሚ አባልና ቃል አቀባይ አሁን ወደዚህ የመጡበት ምክንያት ምን እንደሆነም አስረድተዋል።
እዚህ ካለው የእኛ ህዝብና ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው።
እንደ አውሮፓውያን አቆጣጠር በ2018 በኢትዮጵያና በኤርትራ መንግስታት መሪዎች በኩል ታይቶ የነበረውን መቀራረብ በበጎ ተመልክተን ድጋፋችንም ሰጥተን ነበር ያሉት እኒሁ ግለሰብ፣ እንቅስቃሴው ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ስለመሰናከሉ መረጃ እንዳላቸው ጠቅሰዋል። ከፕሪቶሪያ ዘላቂ የግጭት ማቆም ስምምነት በኋላ ዳግም የሻከረው የሀገራቱ ግንኙነት ወደ ጦርነት እንዳያመራ ስጋታቸው መሆኑን በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋች ስለመሆኑም መረጃ እንዳላቸው ገልጸዋል።
ድንበር ላይ በከባድ መሳሪያ የታገዘ፣ መካናይዞች የታገዘ ሰራዊት አቅርበዋል በቡሬ አካባቢ። አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የማሳጣት ፍላጎቱ እንደቀጠለ ነው።
የኤርትራን መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዶ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ከኢትዮጵያ መንግስት ጋር ጥሩ የሚባል ግንኙነት እንዳላቸውም ነግረውናል።
አፋር ክልል እንደ አፋር ደግሞ እንደፈለግን የመንቀሳቀስ መብታችን አለ። ኢትዮጵያ መንግስት የመንቀሳቀስ የመናገር እድል ሰጥቶናል። ስለዚህ በሰመራ office ከፍተናል። እንደገና አሁን ደግሞ አዲስ አበባ ደግሞ office ለመክፈት ዝግጅት ላይ እንገኛለን። ስለዚህ ጥሩ ግንኙነት አለ ማለት ነው።
ሰመራ ዩኒቨርሲቲ ውስጥ በተደረገው ውይይት የቀይ ባህር አፋር ዲሞክራሲያዊ ድርጅትም ተሳትፏል ያሉት አቶ አሊ ኡመር በኤርትራ የስርዓት ለውጥ እንዲኖር በጋራ እንደሚሰሩም ገልጸዋል።
Regime change ኤርትራ ውስጥ ካልመጣ አካባቢ ጭራሽ ሰላም የማግኘት እድል ሊፈጠር አይችልም።
የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት ወዲህና በተለይም ኢትዮጵያ የባህር በር ማግኘት የህልውናዋ ጉዳይ መሆኑን ለዓለም ማሳወቋን ተከትሎ ይበልጥ እየሻከረ የመጣ ይመስላል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ከአውሮፓ ህብረት አባል ሀገራት ወደ አሜሪካ በሚገቡ ሸቀጦች ላይ የግብር ጭማሪ በማድረጋቸው ምክንያት በህብረቱና በዩናይትድ ስቴትስ መካከል ተፈጥሮ የነበረው ውዝግብ በስምምነት ማብቃቱን የሁለቱ ወገኖች መሪዎች አስታወቁ። ፕሬዚደንት ዶናልድ ትራምፕ እና የአውሮፓ ህብረት ኮሚሽን ፕሬዚደንት ወይዘሮ ኡርዙላ ፎንደር ላይን ባለፈው እሁድ ከተወያዩ በኋላ በሰጡት መግለጫ አወዛጋቢው የቀረጥ ጭማሪ እንዲቀነስ ተስማምተዋል። ገበያው ንጉሴ ከብራስልስ ዝርዝር ዘገባ ልኮልናል።
ፕሬዚዳንት ትራምፕ ታይቶ የማይታወቅ የንግድ ስምምነት ላይ የተደረሰ መሆኑን ሲገልጹ፣ ወይዘሮ ቮንደርሌይንም በተጨማሪ ታክስ ምክንያት በሁለቱ ነባር ወዳጆችና የንግድ አጋሮች መካከል ተፈጥሮ በነበረው የንግድ ውዝግብ ላይ ከስምምነት መደረሱ ትልቅ እፎይታ የሚያስገኝና ኢኮኖሚውን የሚያረጋጋ መሆኑን አስታውቀዋል።
This is a deal between the two largest economies in the world.
ይህ ስምምነት በሁለቱ የዓለማችን ትልልቅ ኢኮኖሚዎች መካከል የተደረሰ ስምምነት ነው። በዓመት የ1.7 ትሪሊዮን ዶላር ንግድ ነው የሚካሄደው በማለት ስምምነቱ የአትላንቲክ ማዶና ማዶ ሀገሮችን ግንኙነት የሚያጠናክር እርምጃ መሆኑን ገልጸዋል። አሜሪካ ለዓመታት በወዳጆቿ ሳይቀር ስትበዘበዝ ቆይታለች በማለት የአሜሪካንን ጥቅም ለማስከበርና ቀድሞ ነበረ የሚሉትን ገናናነቷን ለመመለስ ቃል ገብተው ወደ ስልጣን የመጡት ትራምፕ ባለፈው ሚያዝያ ወር ከአውሮፓና ሌሎች ሀገሮች ወደ አሜሪካ በሚገቡ ማናቸውም ሸቀጦች ላይ እስከ 50% የሚደርስ ቀረጥ መጣላቸው የሚታወስ ሲሆን፣ ከአውሮፓ ሕብረት ጋር ሲካሄድ የቆየው ድርድር ባይቋጭ ኖሮም ቢያንስ የ30% ቀረጥ የማይቀር ነበር ነው የሚባለው። ወይዘሮ ቮንደርላይን ባለፈው እሁድ በስኮትላንድ የፕሬዝዳንቱ የበጋ መናፈሻ በመገኘትና ድርድሩ በስምምነት እንዲቋጭ የማድረጋቸው ሚስጥርም ይኸው የጉዳዩ አሳሳቢነትና አጣዳፊነት ነው። ስምምነቱ ከአውሮፓ ሕብረት ሀገሮች ወደ አሜሪካ በሚገቡ ሸቀጦች ላይ የ15% ቀረጥ እንዲከፈል የሚጠይቅ ሲሆን፣ ይህም ቀድሞ ከነበረው ከ3 እጥፍ በላይ ነው ተብሏል። ሆኖም ግን ፕሬዝዳንቱ እጥለዋለሁ ካሉት 30% በእጥፍ የሚቀንስ በመሆኑ ይህንኑ ከመቀበል ውጭ አማራጭ አልነበረም ነው ተንታኞች የሚሉት። ቀደም ሲል ከአውሮፓ ወደ አሜሪካ በሚገቡ የብረትና አሉሚኒየም ላይ ተጥሎ የነበረው 50% ቀረጥ ግን አሁንም እንዳለ ሲሆን፣ በመኪኖች ላይ የነበረው 25% ቀረጥ ግን በዚህኛው 15% ስምምነት እንደሚካተት ነው የተገለጸው። ከዚህ በተጨማሪም ስምምነቱ አውሮፓ በሚቀጥሉት 3 ዓመታት የ350 ቢሊዮን ዩሮ ነዳጅና ጋዝ ከአሜሪካ እንዲገዛና 600 ቢሊዮን ዩሮ ያህልም ኢንቨስት እንዲያደርግ የሚጠይቅ ነው። የንግድ ስምምነቱ የአውሮፓ ሕብረት አባል መንግስታትን የተደበላለቀ ስሜት እንደፈጠረባቸው ነው የሚነገረው። የጀርመኑ ቻንስለር ፍሬድሪክ ሜርስ የአትላንቲክ ማዶና ማዶ ሀገሮችን የንግድ ውጥረት ያረገበ በማለት የበለጠ ጉዳት ሊያደርስ የሚችልን የንግድ ጦርነት ያስቀረ ነው ሲሉት፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ደግሞ ካሉበት ሆነው የሁለቱ የንግድ ወገኖች ውጥረት የከፋ ጉዳት ሊያደርስ ይችል ነበር በማለት ስምምነቱ ላይ መደረሱ ጥሩ መሆኑን ገልጸዋል። የፈረንሳዩ ጠቅላይ ሚኒስትር ግን ስምምነቱን የጋራ እሴት ባላቸውና የረጅም ጊዜ ወዳጆች መካከል ሊኖር የማይገባው ሚዛናዊ ያልሆነ ስምምነት ነው በማለት ተችተውታል። ሆኖም ግን የአውሮፓ ህብረት በአሁኑ ወቅት ካለበት ችግርና ፕሬዚዳንት ትራምፕ ከሚያራምዱት ፖሊሲ፣ የጂኦፖለቲካ ውጥረትና የደህንነት ስጋት አንጻር ህብረቱ በዚህ ሁኔታም ቢሆን ከአሜሪካ ጋር መስማማቱ ተገቢና አማራጭም የሌለው እንደሆነ ነው ተንታኞች የሚናገሩት። በለንደን School of Economics ዋና ተመራማሪ የሆኑት ሚስተር ሙጃታ ብራህማን ስምምነቱ ከንግድም በላይ እንደሆነ ይገልጻሉ።
Wasn't really about risks on the trade side.
ስምምነቱ በንግድ ላይ የተጋረጠውን አደጋ ብቻ የሚመለከት አይደለም። ከዛም በላይና በጂኦፖለቲካው ያለውን ሁኔታ፣ በተለይም በንግድ ምክንያት የሚፈጠረው ውዝግብ አሜሪካንን ከዩክሬን ድጋፍ እንዳያስወጣት የሚያደርግም ጭምር ነው በማለት ያላቸውን እምነት ገልጸዋል። የዲደብሊው የቢዝነስ ዘጋቢ ስቴቨን በርክሌይም ከአውሮፓ የቢዝነስ ማህበረሰብ የሚሰማው ወደ ንግድ ጦርነት ከሚገባ በዚህም ሁኔታ ቢሆን ከስምምነት መደረሱ የተሻለ ነው የሚል እንደሆነ ይገልጻል። ስቴቨን አውሮፓ ከዚህ አይነት የንግድ ስምምነት ላይ ለመድረስ የተገደደባቸው ሁኔታዎች ናቸው የሚላቸውንም ይዘረዝራል።
One is that the economic situation in Europe doesn't look especially great right now.
አንደኛ፣ የአውሮፓ ኢኮኖሚ በአሁኑ ወቅት በጥሩ ሁኔታ ላይ አይደለም፣ እድገቱ ቀንሷል። ከዚህም በላይ ግን በአውሮፓ የደህንነት ጉዳይም ወሳኝ መሆኑን ጠቅሷል። ገበያው ንጉሴ ለዲደብሊው ብራስልስ።
ወደ ሳምንታዊ ዝግጅቶቻችን በአጭር ሙዚቃ እንለፍ።
ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተጣርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀን፣ ወደፊት ግን ማንም አይነቀንቀን። ካረገጡት በቀር ወንዝ አይደፈርስም። ኑሯችን ተጣርቷል፣ ቤታችን አይፈርስም። ብዙ ዘመን አልፏል ተጣልተን ታርቀን።
ጤናና አካባቢ ነው ተከታዩ ዝግጅት። ጤናና አካባቢ ለዛሬው ከዚህ ቀደም የተሰራጨ ጥንቅር ነው በድጋሚ የሚሰማበት። ምልክት ሳያሳዩና ሳያሰሙ ለከፋ የጤና ጉዳት አልፎ ተርፎም ለሕይወት መጥፋት የሚያደርሱ በሽታዎች በሕክምናው ዘርፍ the silent killers በመባል ይታወቃሉ ይባላል። ይህን ለመከላከል የሕክምና አገልግሎት ባለበት አካባቢ የሚኖሩ ወገኖች ቢቻል በዓመት ሁለቴ ካልሆነም አንዴ የጤና ምርመራ ቢያደርጉ ነው የሚመክሩት። ዝግጅታችንን ከዚህ ቀደም ሲል እንዳልኩት ከዚህ በፊት የተሰራጨ ነው። ሸዋዬ ለገሰ አጠናቅረዋለች። እነሆ።
ጤናና አካባቢ።
ከፍተኛ የደም ግፊት ወይም hypertension፣ አንዳንድ የካንሰር አይነት፣ የኩላሊት ህመም፣ ስኳር በሽታና የአጥንት መሳሳትን የመሳሰሉት ምልክት ሳያሳዩ ውስጥ ውስጡን ጉዳት የሚያደርሱ የጤና እክሎች በመባል ከሚታወቁት መካከል ይጠቀሳሉ። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምን ሰነበታችሁ? በሕክምናው ድምፅ አልባዎቹ ገዳዮች የሚባሉት እንዲህ ያሉ የጤና እክሎችን አስቀድሞ እንዴት መከላከል ይቻላል ለሚለው የውስጥ ደዌ ከፍተኛ ሐኪምን ጠይቀናል። ለጥቂት ደቂቃዎች አብረን እንሁን። ድምፅ አልባ የሚባሉት አደገኛና ገዳይ በሽታዎች እንደየመረጃ ምንጮቹ ቅደም ተከተላቸው ቢለያይም ሁሉም በግንባር ቀደምትነት የሚጠሩት ግን ከፍተኛ የደም ግፊትን ወይም hypertension ን ነው። ምንም ምልክት ሳያሳይ ለረዥም ዓመታት ሊቆይ የሚችለው ከፍተኛ የደም ግፊት በራሱ የልብ ህመም፣ ስትሮክ ወይም የጭንቅላት ውስጥ ደም ፍሰት እንዲሁም የኩላሊት አገልግሎት መሰናከልን ሊያስከትል እንደሚችል መረጃዎች ያመለክታሉ። ለከፍተኛ የደም ግፊት ከሚያጋልጡ ምክንያቶች እድሜ ለሁሉም የማይቀር ቢሆንም በቤተሰብ የመወረሱ አጋጣሚ፣ ከመጠን ያለፈ ውፍረት፣ ጤናማ ያልሆነ አመጋገብ፣ የአካል እንቅስቃሴ አለማድረግ፣ አልኮል መጠጥ ማዘውተር፣ ትንባሆ ማጨስ ወይም ካፌን ማዘውተር ዋነኞቹ ናቸው። እንዲያም ሆኖ በመላው ዓለም እጅግ በርካቶች ከፍተኛ የደም ግፊት እንዳለባቸው እንኳን እንደማያውቁ ነው መረጃዎች የሚያመለክቱት።
የዓለም የጤና ድርጅት ከአራቱ ወንዶች አንዱ እንዲሁም ከአምስት ሴቶች አንዷ ለከፍተኛ የደም ግፊት የተጋለጡ መሆናቸውን ይገልጻል። በዚህም ምክንያት በዓለም ለሚከሰተው ሞት ቀዳሚ ከሆኑ መንስኤዎች አንዱ እንደሆነም ይጠቁማል። ለዚህ ደግሞ ችግሩ ስር ከሰደደና የተለያዩ ተያያዥ የጤና እክሎችን ካስከተለ በኋላ ስለሚደረስበት ሊሆን እንደሚችልም ያመለክታል። የውስጥ ደዌ ከፍተኛ የሕክምና ባለሙያ የሆኑት ዶክተር ንብረት ገዳሙ በአጠቃላይ ድምፅ አልባ ገዳይ የሚባሉት የጤና ችግሮች ሳይደረስባቸው ከፍተኛ የጤና ችግር ያስከትላሉ ይላሉ።
ብዙ ጊዜ በማህበረሰባችን ዘንድ ከፍተኛ የጤና ችግር ወይም health crisis እስኪያመጡ ድረስ ሳይታወቁ ምልክት ሳይኖራቸው የሚቆዩ ህመሞች አሉና እነዚህንም silent killer ወይም ዝምተኛ ገዳይ ተብለውም ይገለጻሉ። አንዳንዴ ዝምተኛ ገዳይ የምንልበት ምክንያት ስሙ እንደሚያመለክተው ምንም አይነት ምልክት ሳያሳዩ ቆይተው ግን ምልክቶች በመጡ ጊዜ ታካሚው ከፍተኛ የሆነ የጤና ችግር አጋጥሞት እንዲመጣ የሚያደርጉ ነገር ግን ገና በጊዜ ምልክት የማይሰጡ ህመሞች ማለት ነው። ጸጥ ብሎ ነው የሚቆዩ። የሆነ ጊዜ በድንገት ከባድ የሆነ የጤና ችግር ይፈጥራል።
ባለሙያው ድምፅ አልባ የተባሉት ህመሞች በርካታ መሆናቸውን በማመልከት የተወሰኑትን ይዘረዝራሉ።
በዋናነት በተለይ በተለምዶም ስሙ የተሰጠው ለከፍተኛ የደም ግፊት ወይም hypertension ነው። ያው silent killer በመባል ነው የሚታወቀው። ግን ልክ እንደዚህ አይነት ሌላ ህመሞች አሉ ምልክት ሳይኖራቸው ከፍተኛ የጤና ጉዳት ሊያስከትሉ የሚችሉ። ከእነዚህም ውስጥ በጥቂቱ ለመዘርዘር ያክል እንዳልኩት አንደኛው ከፍተኛ የሆነ የደም ግፊት ወይም hypertension ነው። ሁለተኛው የስኳር በሽታ ነው። በተለይ ደግሞ አይነት 2 ወይም type 2 diabetes የምንለው ምልክት ሳያሳይ ሊቆይ ይችላል። ሶስተኛ ስር የሰደደ የኩላሊት ህመም ወይም CKD የምንለው ያለ ምልክት ከፍተኛ ደረጃ ደርሶ ልናገኘው እንችላለን። አራተኛው dyslipidemia ወይም ከፍተኛ የሆነ የኮሌስትሮል መጠን ያለ ምልክት ሰውነት ውስጥ ጉዳት እያደረሰ ሊቆይ የሚችል ህመም ነው። ከዛ ተጨማሪ አንዳንድ የካንሰር አይነቶች ለምሳሌ pancreatic cancer የምንለው ወይም ይሄ ቆሽት የሚባለውን የሚያጠቃ የጡት ካንሰርም ሳይታወቅ ሊቆይ ይችላል። የማህፀን በር ካንሰር፣ የማህፀን ካንሰርም እንደዚሁ አንዳንዴ ምልክቶችን ሳያሳዩ ከፍተኛ ደረጃ ሊደርሱ ይችላሉ። እንዲሁም ደግሞ ለምሳሌ ትልቁ አንጀት ካንሰር ምናምን ግልጽ የሆነ ምልክት ሳያሳይ በከፍተኛ ሁኔታ ሊሰራጭ ይችላል። ከዛ ተጨማሪ ወዲያውኑ ለሞት ባያደርሱም እንኳን የአይን ግፊት መጨመር ወይም ግላውኮማ የምንለው እንደዚህ ምልክት ሳያሳይ ለረጅም ጊዜ ሊቆይ ይችላል። እይታን እስከ ማጣት ድረስ የሚያደርስ ህመም ነው። ከዛ ባለፈ የአጥንት መሳሳት ወይም osteoporosis የምንለውም እንዲሁ ምልክት ከሌላቸው ህመሞች ይጠቀሳል። አልፎ አልፎ ደግሞ ከኢንፌክሽን ጋር የተያያዙ በተለይ የጉበት ህመም የሚያመጡ ኢንፌክሽኖች።
ሄፓታይተስ ሲ እና ቢ የሚባሉት ተዋሲያንም ጉበት ላይ የሚያስከትሉት ቁስለት ተጨማሪ ድምፅ አልባ ህመሞች ውስጥ እንደሚካተት አብራርተዋል። የውስጥ ደዌ የሕክምና ባለሙያው እንደሚሉትም እነዚህ ህመሞች አብዛኛውን ጊዜ ተመጋጋቢ ማለትም አንዳቸው ሌላቸውን ሊያስከትሉ የሚችሉ አይነቶች ናቸው። በምሳሌነትም ከፍተኛ የደም ግፊትን ያነሳሉ።
የደም ግፊት የሚከሰተው ያው የደም ግፊት ስንል እንግዲህ ሲለካ የሚለካ ከ130/80 በላይ ሲሆን እንግዲህ ያው ሰው አብዛኛው የሚያውቀው እጅ ላይ ታስሮ የሚለካው ክንድ አካባቢ ታስሮ በሚለካው መለኪያ ተለክቶ የሚታይ ነገር ነው። እንዲሁ በእይታ ምናምን የሚታወቅ ነገር አለ። አንደኛ፣ ሁለተኛ እና ሌላ ደግሞ ያው hypertensive crisis የምንላቸው ደረጃዎች አሉ። ግን ከደረጃዎቹ መለስ ስንል አይነቶች ደግሞ አሉ፣ ክፍፍሎች አሉ። Primary እና secondary ወይም ምክንያቱ የሚታወቅና የማይታወቅ እንለዋለን።
ከፍተኛ የደም ግፊት መንስኤ ምክንያቱ ሊታወቅ አንዳንዴም ላይታወቅ ይችላል ነው የሚሉት ዶክተር ንብረት። አንዳንዴ የኩላሊት ህመም፣ የስኳር ህመም እንዲሁም የእንቅርት ሆርሞን መጨመር መንስኤዎች ሊሆኑ ይችላሉ ነው ያሉት። አንዳንድ መድኃኒቶችን ከማዘውተር ጋር ተያይዞ እንዲሁም ጭንቀትም ራሱ ሌላው ምክንያት መሆኑን ጠቁመዋል። በአንጻሩ ደግሞ በተለይም ከእድሜ መጨመርና ከቤተሰባዊ ተያያዥ የጤና ታሪክ ጋር በተገናኘ የሚመጣውን ጨምሮ 95% የሚሆነው ከፍተኛ የደም ግፊት ሲከሰት ምክንያቱ አይታወቅም ብለዋል። ለመሆኑ ለከፍተኛ የደም ግፊት የሚያጋልጡ ነገሮች የትኞቹ ናቸው? የውስጥ ደዌ ከፍተኛ ሐኪም የሆኑት ዶክተር ንብረት ያስረዳሉ።
በጣም የተለመዱት አጋላጭ ምክንያቶች ምንድን ናቸው? አንደኛው ጤናማ ያልሆነ አመጋገብ ነው። ጤናማ ያልሆነ አመጋገብ ማለት ለምሳሌ saturated fat የሚባሉ ወይም ቅባታማ ምግቦችን በጣም ማዘውተር፣ ስኳራማ ምግቦችን በጣም ማዘውተር፣ ተፈጥሯቸውን በከፍተኛ ሁኔታ የቀየሩ ወይም process የምንላቸውን ምግቦች መጠቀም ሊሆን ይችላል። ምክንያቱም ያው አጋላጭ ምክንያቶች ስለምንወስዳቸውን መስተካከል የሚችሉ እና የማይስተካከሉ ብለን ነው በእርግጥ የምናያቸው። ከፍተኛ የሆነ የጨው መጠን መጠቀም፣ በቀን መጠቀም ከሚጠበቅብን 2 ግራም ወይም ደግሞ ይሄ አንድ ቁንጥጫ ነው በተለምዶ የሚባለው፣ በጣት ነው እናቶች የሚያነሱ ጨው ወይም ደግሞ በሻይ ማንኪያ አንድ ማለት ከዛ በላይ ጨው ማዘውተር፣ ዝቅተኛ የሆነ የፖታሽየም መጠን ያላቸውን ምግቦች ማዘውተር። ፖታሽየም የሚባለው ንጥረ ነገር እንግዲህ የደም ስሮቹ በአግባቡ እንዲለጠጡ ስለሚያግዝ የዛ ማነስ ሊሆን ይችላል። ይሄ አመጋገባችን ሁኔታ ያሳያል። ከዛ ውጭ ደግሞ ከልክ ያለፈው ውፍረት ወይም obesity፣ ሌላ አካላዊ እንቅስቃሴ አለማድረግ፣ አካላዊ እንቅስቃሴ ቢያንስ በሳምንት የሚመከር ከ150 ደቂቃ ያክል በየሳምንቱ አካላዊ እንቅስቃሴ መደረግ አለበት ጤነኛ ለመሆን። ከዛ ተጨማሪ ለምሳሌ excessive alcohol consumption የምንለው ወይም አልኮል በጣም ማዘውተር፣ ባህላዊም ዘመናዊ አልኮሎችን አዘውትሮ መጠቀም ለግፊት ያጋልጣል። እንዲሁም ሲጋራ ማጨስ ምንም ጥያቄ የለውም። ሲጋራ ማጨስ በጣም ብዙ ህመሞችን ለግፊት፣ ለስኳር፣ ለካንሰር፣ ለጉበት ህመም፣ ለብዙ ነገሮች ነው የሚያጋልጠው። ከዛ ውጭ የቆየ ወይም chronic የሆነ ጭንቀት ወይም stress የምንለው ይህም እንግዲህ የጤና ቀውስ ያመጣል። በቂ ያልሆነ እንቅልፍ ሲኖረን ወይም የተዛባ እንቅልፍ ሲኖረን የደም ግፊት እንዲጨምር ሌላኛው አጋላጭ ምክንያት ነው።
ዶክተር ንብረት የዘረዘሯቸው ለመከላከል የሚቻሉ አጋላጭ ምክንያቶች ሲሆኑ መከላከል የማይቻሉም አሉ።
ለምሳሌ እድሜ ብዙ ጊዜ ሰው ከ60 ዓመት በላይ ሲሆን፣ በተለይ ሴቶች ከ60 ዓመት በላይ እና እርጣት ላይ ሲሆኑ፣ ወንዶች ደግሞ ከ55 ዓመት በላይ ሲሆኑ ለግፊት ተጋላጭነታቸው ይጨምራል እንዲሁ በተፈጥሮ። ግን ይህም መከላከላችን ያው የእድሜ ጉዳይ ስለሆነ። ሌላኛው ደግሞ በቤተሰብ ተጋላጭነት ወይም family history of hypertension የምንለው መከላከል የማንችላቸው ግን ሌላ መከላከል የምንችላቸው ምክንያቶች በመቀነስ እነዚህንም እንዲያግዝ ማድረግ ይቻላል።
እንዲህ ላሉት ድምፅ አልባ ገዳይ በሽታዎች በተለይ በከተማዎችና የጤና አገልግሎት በሚገኝባቸው አካባቢዎች የሚኖሩ ወገኖች አስቀድሞ የሚደረግ የጤና ምርመራ ስር ሳይሰዱ እንዲደረስባቸው የሚረዳ ዋናው መፍትሄ ነው። ዶክተር ንብረት።
በመጀመሪያ ደረጃ ቅድም እንደተባለው አጋላጭ ምክንያቶችን መቀነስ ወይም ማስተካከል እንዳለ ሆኖ ከዛ ባለፈ regular checkup ወይም ደግሞ በየጊዜው የጤና ምርመራ ማድረግ፣ ለምሳሌ አመታዊ፣ በተለይ እድሜ ሲጨምር፣ እድሜ ከ40 ዓመት በላይ ሲሆን፣ በቤተሰብ ተጋላጭ የሆኑ ሰዎች፣ ቤተሰብ ውስጥ ስኳር፣ ግፊት ምናምን ያለበት ሰው፣ እነዚህ ቀድሞ ምርመራ ማድረግ፣ ለምሳሌ ግፊትን ቢያንስ በአመት አንድ ጊዜ ወደ ጤና ተቋም ሄዶ ምንም የተለየ ብዙ ወጪ የሚጠይቅም አይደለም፣ መለካት ቀላል ነገር ነው። ስኳር ምርመራ ማድረግ በአመት አንድ ጊዜ፣ እድሜ ሲጨምር ደግሞ በየ6 ወሩም ቢሆን ይመከራል። ካንሰር ለምሳሌ በተለይ ሴቶች አሁን ክትባት እየተሰጠ ነው። ለምሳሌ የማህፀን በር ካንሰር ወይም cervical cancer የምንለው በቫይረሱ ነው የሚመጣ፣ human papilloma virus የሚባል አለ። ለዛ ክትባት መውሰድ፣ ብዙ የማያሳስቡ የሚመስሉ ምልክቶች ቢኖሩም ቶሎ ሄዶ መታየት አስፈላጊ ነው። ለምሳሌ የጡት ካንሰር የሚመከረው አሁን ሴቶቹ አንዳንዴ ሻወር ሲወስዱ ለምሳሌ ጡቶቻቸውን check ቢያደርጉ፣ እባጭ ነገር ካለ ምናምን ራሳቸው ቢያዩና ምርመራዎችን ቢያደርጉ። ከዛ ውጭ ደግሞ ኢንፌክሽን ሆኖ አጋላጭ የሆኑ ምክንያቶች ለምሳሌ የጉበት ቫይረሶችን የሆነ ጊዜ ምርመራ ማድረግ በእርግዝና ጊዜ ሊሆን ይችላል። ወይም ለወንዶች ደግሞ ሄዶ እስኪ ለማንኛውም ልታይ ብሎ በጊዜ መታየት፣ እነዚህ የጉበት ቫይረሶች አለመኖራቸው ማረጋገጥ ተገቢ ነው። በጣም ከመማቀቅ አስቀድሞ መጠንቀቅ አይደል የሚባለው? ቀድሞ ምርመራ ማድረግ ብዙ ወጪ የሚፈልግ ነገርም አለ።
አድማጮች፣ ታሞ ከመማቀቅ አስቀድሞ መጠንቀቅ እንዲሉ እነዚህ ድምፅ አልባ የተባሉ ምልክት ሳያሳዩ ከፍተኛ ጉዳት የሚያስከትሉ ህመሞችን መከላከል ላይ ትኩረት እንዲደረግ በማሳሰብ ማብራሪያ የሰጡንን የውስጥ ደዌ ከፍተኛ የሕክምና ባለሙያ እያመሰገንን ለዕለቱ ያልነውን በዚሁ እናብቃ። ሸዋዬ ለገሰ ነኝ። ሰላም ሁኑ።
አውሮፓና ጀርመን።
የጀርመን መንግስት ለመስጠም አደጋ የተጋለጡ ስደተኞችን ለሚያድኑ ግብረሰናይ ድርጅቶች የሚሰጠውን የገንዘብ ድጋፍ ሊያቆም ነው ስለመባሉ የተጠናቀረ ዝግጅት ነው። አውሮፓና ጀርመን። እንደ ቀዳሚው ዝግጅታችን ሁሉ ይህም በድጋሚ ነው የሚሰማው። ሂሩት መለስ አጠናቅረዋለች።
በሜዲትራኒያን ባህር በኩል በአነስተኛ ጀልባዎች ወደ አውሮጳ ለመግባት የሚሞክሩ ለአደጋ የተጋለጡ ስደተኞችን የሚታደጉ መርከቦች ድርጅቶች ከጀርመን መንግስት በየዓመቱ ድጎማ ያገኙ ነበረ። ይሁንና ይህ የገንዘብ ድጋፍ በአዲሱ የጀርመን መንግስት ሊቋረጥ ነው። የዶይቼ ቬለው ኦሊቨር ፒፐር እንደዘገበው ይህ እቅድ በዚህ በጎ አድራጎት ተግባር ላይ የተሰማሩ ድርጅቶችን አስቆጥቷል፣ አሳዝኗል።